በዩናይትድ ኪንግደም ብሪስቶል ዩኒቨርሲቲ ስር በሚገኘው ፔሪቮሊ አፍሪካ ጥናት ማዕከል ተመራማሪው ዶክተር ኢዮብ ባልቻ የፖሊሲ ለውጡ በሚከፍተው መንገድ ወደ ኢትዮጵያ ጎራ የሚሉ የውጭ ኩባንያዎች ትርፋቸው ላይ ብቻ ሊያተኩሩ የሚችሉ እንደሆኑ ይናገራሉ።
ቡናውን ቆልቶ value ጨምሮ እሴት ጨምሮ የበለጠ ዋጋ ያለው ነገር እንዲሸጥ ማድረግ ስትችል እንደዛ ሲሆን ነው productivity የምታሳድገው። ዝም ብለህ ጥሬ ቆዳና ሌጦ ከምትሸጥ እዛው value ጨምረህ ኢንዱስትሪ አቋቁመህ እገዛ አድርገህ ገበሬውንና አምራቹን አገናኝተህ ቆዳ ጫማና ልብስ leather jacket ስትሸጥ ነው ኢኮኖሚ የሚያድገው። አሁን liberalize ስታደርገው ግን ከውጭ የሚመጡት ሰዎች በፍጥነት ስለሆነ ትርፋቸውን ማግኘት የሚፈልጉት በፍጥነት ጥሬ ዕቃውን ማውጣት ላይ ነው የሚያተኩሩት። በፍጥነት ጥሬ ዕቃውን ማውጣት ሲያተኩሩ ደግሞ of course foreign currency ልታገኝ ትችላለህ። ግን አብዛኛው ህብረተሰብን የሚጠቅም የኢኮኖሚ ስርዓት ግን አትገነባም። አብዛኛው የኢትዮጵያ ህዝብ እድሜ በወጣትነት ያለ፣ አብዛኛው ገጠር ውስጥ የሚኖረውን ህዝብ ጉልበት የሚጠቀም፣ ሀገሪቱ ውስጥ ያለውን በተለያዩ ሴክተሮች መካከል በግብርና፣ በአምራቹና በአገልግሎት ሰጪው መካከል ያለውን ትስስር እርስ በራሱ የተያያዘ የማድረግ እድልን አይፈጥርም። በቀላሉ ቶሎ ቶሎ resource ወደ ውጭ እንዲወጣ የሚያመቻች ይሆንና አገሪቱ የበለጠ ውድቀት ውስጥ እንድትገባ ነው የሚያደርጋት።
መመሪያው የውጭ ባለወረቶች ከአፈር ማዳበሪያና ከነዳጅ ውጭ ያሉ ሸቀጦችን ወደ ኢትዮጵያ ገበያ እንዲያስገቡ ይፈቅዳል። የውጭዎቹ ነጋዴዎች ከአፈር ማዳበሪያ ውጪ የማናቸውንም ሸቀጦች የጅምላ ንግድ ስራ ማከናወንም ይችላሉ። በሀገሪቱ ሕግ መሰረት ፈቃድ የሚያገኙ የውጭ ኩባንያዎችና ነጋዴዎች በችርቻሮ ንግድ ስራ እንዲሰማሩም ተፈቅዶላቸዋል። የኢትዮጵያ ውስብስብ ቢሮክራሲ የሀገሬውን ሰዎች በኃይል የሚፈታተን፣ ለውጭ ኩባንያዎችም የማያመች የሚባል ነው። የውጭ ምንዛሪ እጥረትና የሀገሪቱ የጸጥታ ሁኔታ ተጽዕኖ ማሳደራቸውም አይቀርም።
እነ Walmart ወይም እነ Tesco ምናምን ገብተው market ኡን ይቆጣጠሩታል ብዬ አላስብም። ግን እዚህ አካባቢ ያሉ ኬንያ ውስጥ operate የሚያደርጉ company ዎች አሉ። የ Middle East ኦች የምናምኖች ምናምኖች እነሱ ሱፐርማርኬቶች መግባታቸው ምርጫ ይፈጥራል ባይ ነው።
በመመሪያው መሰረት በችርቻሮ ንግድ የሚሰማሩ የውጭ ባለወረቶች ከ2000 እስከ 10,000 ሜትር ስኩዌር ስፋት የሚኖራቸው መደብሮች መገንባት አለባቸው። ይህ የፖሊሲ ለውጥ የውጭ ባለወረቶችና ኩባንያዎችን ቀልብ ከገዛ የሀገሪቱን የችርቻሮ ንግድ ከስር መሰረቱ የሚቀይር ይሆናል። የሕግ ባለሙያው ዶክተር ታደሰ እነዚህ እርምጃዎች የኢትዮጵያ ሸማቾች በዝቅተኛ ዋጋ ብዙ አማራጭ እንዲኖረው እድል ይከፍታል የሚል ተስፋ አድሮባቸዋል።
እኔ የሚገባኝ መንግስት የሚጠብቀው public interest የሚባል ነው። የአብዛኛውን የብዙሃኑ ጥቅም፣ የጥቂቶች ጥቅም ማስጠበቅ አይደለም ዋናው የመንግስት ስራ። የመንግስት ስራ የአብዛኛውን ጥቅም ነው። ለምሳሌ የሸማቹን ጥቅም፣ የሸማቹ ጥቅም ለምሳሌ እነዚህ በጅምላ ንግድ፣ በዚህ በችርቻሮ ይሄ retail የሚባለው ግን በ department store እነዚህ ትልቅ source ያላቸው ድርጅቶች ቢመጡ የሚጠቀመው የኢትዮጵያን consumer ነው የሚመስለኝ። ሸማቹ ይጠቀማል። ምክንያቱም በዋጋ ቅናሽ ዋጋ ያገኛል። ብዙ አማራጮች የሚያገኝበት አጋጣሚ ይፈጠርለታል።
ዶክተር ኢዮብ የኢትዮጵያ መንግስት የገበያውን ተዋናያን ከተቀረው ዓለም ውድድር ለመጠበቅ ሲከተል የነበረው አሰራር ውስንነቶች እንደነበሩበት ይስማማሉ። ነገር ግን ከ120 ሚሊዮን በላይ ሕዝብ ያላትን ኢትዮጵያ እንደ ገበያ ብቻ ለሚመለከቱ ግዙፍ የውጭ ኩባንያዎች መክፈት ከጥቅሙ ጉዳቱ ያመዝናል የሚል ስጋት አላቸው።
ከዚህ በኋላ አገሪቱ ውስጥ የሚመረተው ሽንኩርትም ሆነ ድንች የበለጠ ከውጭ በሚመጣው በርካሽ በሚመጣው ይጥለቀለቃል ገበያው። ገበያው እንደዛ ሲጥለቀለቅ ሽንኩርት እንኳን ተክሎ የሚሸጠው ገበሬ በስርዓት ህይወቱን እንዳይኖር ነው የሚያደርገው። አብዛኛው የአፍሪካ ሀገሮች፣ አብዛኛው የካረቢያን ሀገሮች በእንደዚህ አይነት መልኩ ነው ኢኮኖሚያቸው በ1980ዎቹ እና 90ዎቹ ድቅቅ ያለው። የኢትዮጵያ መንግስት no፣ የራሴን ብሔራዊ ከበርቴ፣ ሀገራዊ ከበርቴን እያገዝኩኝ አሳድጌ በጊዜ ሂደት አቅም እንዲኖረው አደርጋለሁ ብሎ ነው እስከዛሬ ይህንን ነገር ይዞት የነበረው። ውስንነት አለው፣ ውስንነት አለው። በተለያዩ አይነት አካሄዶች ሊስተካከሉ የሚገቡ ውስንነቶች አሉ። ይህንን ግን ብትንትን አድርገህ ስትከፍተው registered የሆነ ኮርፖሬሽን መጥቶ ሀብትና resource እንዲዘርፍ ነው የምታደርገው።
አቶ ያሬድ ኃይለማርያም በወጪና ገቢ ንግድ የተሰማሩ የኢትዮጵያ ኩባንያዎች ራሳቸውን በማጠናከር ተፎካካሪ ሆኖ መገኘት ግፋ ሲልም በሽርክና ከውጭዎቹ ጋር አብሮ መስራት እንደሚጠበቅባቸው ይመክራሉ። ዶክተር ታደሰ ደግሞ ኢትዮጵያ የተወሰኑ የንግድ ዘርፎችን በመለየት ከውድድር እየከለለች መዝለቅ አትችልም የሚል አቋም አላቸው።
ውድድር ውስጥ አሸናፊ ተሸናፊ አለ። ግን ማን ነው የሚያሸንፈው የሚለውን መንግስት ነው መወሰን ያለበት። አሸናፊው የኢትዮጵያ consumer ከሆነ መንግስት የኢትዮጵያን consumer ነው መርዳት ያለበት።
አሸናፊው የኢትዮጵያ foreign exchange earning ከሆነ አሁንም መንግስት መምረጥ ያለበት የውጭ ምንዛሬ የትኛው የበለጠ ሊያስገኝልኝ ይችላል፣ የቴክኖሎጂ ሽግግርን የሚያመጣልኝ infrastructure አገሪቱ ውስጥ ያለውን የችርቻሮ ንግድ፣ የ wholesale ንግድ ያዘምንልኛል ብሎ ሲያስብ መንግስት ያንን ነው መከተል ያለበት እንጂ ኢትዮጵያዊ ስለሆንክ እንደዚህ እንደዚህ መከላከል ሊደረግልህ ይገባል፣ ጥላ መንግስት ሊሆንልህ ይገባል የሚለው ነገር እስካሁን የሄድንበት የተሳሳተ መንገድ ስለሆነ አሁን መቀየሩ በጣም ደስ ብሎኛል።
እስራኤል በጋዛ ሰላማዊ ሕዝብ ላይ ወደር የሌለው ጉዳት ከማድረስ አልፋ እርምጃዋን ተገቢ እንደሆነ አድርጋ ማቅረቧንና ዩናይትድ ስቴትስም እስከ ቅርብ ጊዜ ድረስ የእስራኤልን እርምጃና አቋም መደገፏን የአምነስቲ ኢንተርናሽናል ዋና ጸሐፊ አስታውቀዋል። ዋና ጸሐፊዋ አክለውም ሩሲያም ዩክሬን ውስጥ ተመሳሳይ ግፍ ማድረሷን አስታውቀዋል።
ዩክሬን ውስጥም ሩሲያ ተመሳሳይ ቅርጽ ያለው የመብት ጥሰት ማድረሷን አይተናል።
አምነስቲ ኢንተርናሽናል ከጋዛና ዩክሬን በተጨማሪ ሱዳን፣ ኢትዮጵያ፣ ሚያንማር፣ ኢራን እና አፍጋኒስታንን በመሳሰሉ ሀገራት ከፍተኛ የመብት ጥሰት መድረሱን ዘግቧል። የብሪታንያ መንግስት ህገወጥ የሚላቸውን ስደተኞች ወደ ሩዋንዳ ለማጋዝ መወሰኑና አዲስ ያጸደቀውን ደንብም መንበሩን እዚያው ለንደን ያደረገው የመብት ተሟጋች ድርጅት ተቃውሞታል። የድርጅቱ ዋና ጸሐፊ እንዳሉት ባለፈው 12 ወራት የታየው የሰብአዊ መብት ጥሰትና ጥሰቱን ለማስቆም መንግስታት አለመጣራቸው ዓለም ከሁለተኛው የዓለም ጦርነት ፍጻሜ ወዲህ የምትከተለውን ስርዓት ከጥፋት አፋፍ ላይ አድርሶታል። የጀርመን ኩባንያዎች ቻይናን ከመሳሰሉ ፈላጭ ቆራጭ መንግስታት ጋር ሲዋዋሉ ጥንቃቄ እንዲያደርጉ የጀርመን የሀገር ውስጥ ስለላ ድርጅት አሳሰበ። በጀርመንኛ ምህጻሩ BfV ተብሎ የሚጠራው የስለላ ድርጅት ምክትል ፕሬዚደንት ዚናን ዜሌን ዛሬ እንዳሉት የቀረጥና መሰል የኮምፒውተር ፕሮግራሞችን አሳልፎ መስጠት ቻይኖች የሰጪውን ኩባንያ ሚስጥሮች በቀላሉ እንዲያገኙ ይረዳቸዋል።
ተደርጓል። በብዙ የዜና አውታሮች ሰፊ ሽፋን ያገኘው ይህ አዲስ ጥናት የአረቢካ የቡና ዝርያ በጊዜና በመልክዓ ምድር የነበረውን አስደናቂ ጉዞና ዝግመተ ለውጥም በስፋት ቃኝቷል። ተመራማሪዎቹ በአዲሱ ጥናት ባደረጉት የዘረመል ትንተናም የአረቢካ ቡናን የዝግመተ ለውጥ አካሄድን በተመለከተ የት እንደተገኘና በሺህ ዓመታት ውስጥ እንዴት እንደተላመደ ሰፊ መረጃ ሰጥተዋል። መነሻው ከኢትዮጵያ መሆኑ የሚነገርለት በሳይንሳዊ ስሙ ኮፊ አረቢካ ወይም የአረቢካ ቡና በጣዕሙ በዓለም ዙሪያ ተወዳጅ ቡና ነው። ይሁን እንጂ ድርቅና በሽታን የመቋቋም አቅሙ ዝቅተኛ በመሆኑ ለቡና አምራች ገበሬዎች ፈታኝ ሆኖ ቆይቷል። በስዊዘርላንድ የቤርን ዩኒቨርሲቲ የእጽዋት ሳይንስ ከፍተኛ ተመራማሪ የሆኑት ፕሮፌሰር ዘሪሁን ታደለ እንደሚሉት አዲሱ ጥናት ይህንን ችግር የሚፈታ ይመስላል።
አረቢካ ቡና ከመነሻው ከኢትዮጵያ ነው እና ሌላ ቡና አለ ደግሞ ሮቡስታ የሚባል። ሮቡስታ የሚባለው ደግሞ ከመካከለኛው አፍሪካ ነው የሄደው እና አብዛኛው በዓለም ላይ አረቢካ ቡና ነው ሰው የሚወደው። አረቢካ ቡና ማለት በጣዕሙ በተለያየ ነገር የሚወደው አረቢካ ነው። እዚህ ለምሳሌ አሁን ሱቅ ላይ ገብተሽ እንኳ ሱቅ ለመግዛት ብትሄጂ አረቢካ coffee ነው ብለው የሚጽፉት ወይ ደግሞ 100% አረቢካ ወይ በ percent ከፍ ያለ ምናምን ይጽፋሉ። ለምን ሌላውን ሰው ብዙም አይወደውም። ግን አረቢካ ደግሞ የራሱ ደካማ ጎንም አለው። ማለት በጣዕሙ በምኑ በብዙ ተወዳጅነት እንዳለ ሁሉ በሽታ መቋቋም አይችልም ተክሉ እና በተለይ ዋግ የሚባል leaf rust የሚባል በሽታ ያጠቃዋል። ስለዚህ የአሁኑ ግኝት ዋናው ያ በሽታ መቋቋም የሚችለውን ባህሪ በአረቢካ coffee ላይ ወደፊት ለማዛወር የሚችልበትን ሁኔታ መንገድ የከፈተ ነው።
አረቢካ ቡና ለበርካታ ዘመናት ሲመረትና በዓለም አቀፍ ደረጃ ጥቅም ላይ ሲውል የቆየ ቢሆንም አዲሱ ጥናት እንዳረጋገጠው ይህ የቡና ዝርያ የተገኘው በኢትዮጵያ ደኖች ውስጥ ከ610 ሺህ እስከ 1 ሚሊዮን ዓመታት ባለው ጊዜ ውስጥ ነው። ከዚህ አንጻር ይህ የቡና ዝርያ ከዛሬ 300 ሺህ ዓመታት በፊት በአፍሪቃ ከነበረው ዘመናዊ የሰው ዝርያ ወይም ሆሞሳፒያንስ በዕድሜ ቀደምት ነው። እንደ ጥናቱ ከዚህ በፊት ይታመን ከነበረው መላምት በተቃራኒ የአረቢካ ቡና ሰዎች ያበቀሉትና በሰዎች ጣልቃ ገብነት የተገኘ ሳይሆን ኮፊ ሲንፎራና ኮፊ ዩጂኔድስ ከተባሉ ሁለት የቡና ዝርያዎች በተፈጥሮ የተዳቀለ ሆኖ ተገኝቷል። ጥናቱ እንደሚያሳየው የአረቢካ የጉዞ ፍሰት በሺ ለሚቆጠሩ ዓመታት በተከሰተው የአየር ንብረት መለዋወጥ የተቀረጸ ነው። የጥናት ቡድኑ አባል ፕሮፌሰር አልበርት እንዳሉት ይህ ጥንታዊ የቡና ዝርያ ከኢትዮጵያ ወደ የመን፣ ከዚያም ወደ ህንድ፣ በመጨረሻም ወደ መላው ዓለም ተሻግሮ በስፋት ከመመረቱ በፊት የተለያዩ የአየር ንብረት ለውጦችን አሳልፏል። ይሁን እንጂ ዝቅተኛ የዘረመል ብዝሃነት ስላለው የአረቢካ ቡና ዝርያ ለተባይና ለበሽታ የተጋለጠ እንዲሁም ምርቱም ተስማሚ የአየር ንብረት ባሉባቸው አካባቢዎች ብቻ የተገደበ ነው። ተመራማሪዎቹ የዚህን የቡና ዝርያ ከፍተኛ ጥራት ያለው ዘረመል ለመፍጠርም የ18ኛው ክፍለ ዘመን ናሙናን ጨምሮ የ39 የአረቢካ ቡና ዝርያዎችን የዘረመል መረጃን ቅደም ተከተል የማስያዝ ስራ ሰርተዋል። በዚህም በሽታን ለመቋቋም ወሳኝ የሆነውን የተወሰነ የዘረመል መረጃ ወይም ጄኖም ማግኘታቸውን ይፋ አድርገዋል። ይህም እንደ ፕሮፌሰር ዘሪሁን የጥናቱ ዋና ግኝት ነው።
ዋናው የበሽታ መቋቋም ባህሪውን በማግኘታቸው ነው። DNA sequence ኡ ተደርጓል። ጥሩ ነው። በጣም በጥልቀት ነው ያጠኑት። ከሱ ውጪ ግን ዋናው በሽታ የመቋቋም ባህሪውን ማግኘታቸው ነው። ምክንያቱም አረቢካ coffee የሚጠቃበትን እነዚያ ግን ሮቡስታ የማይጠቃበትን ነው። ለምሳሌ የሮቡስታን ለማስረዳት ያህል ሮቡስታ ከመካከለኛው አፍሪካ፣ ከኡጋንዳ፣ ከ Democratic Republic of Congo እዛ አካባቢ ነው እና ግን አሁን ሮቡስታ ምንድን ነው የተወዳጅነቱ? በሽታን ይቋቋማል። የተለያዩ የአየር ጸባይ ችግር ያለባቸው ነገሮች ይቋቋማል። በተቃራኒው የእኛ ቡና አረቢካ ቡና ደግሞ በጣም በዓለም ላይ ከፍተኛ ደረጃ ይዟል። ግን በሽታ መቋቋም ችግር አለበት። እንደውም ደግሞ
ሰሞኑን ምስራቅ አፍሪካ ውስጥ የጣለው ከባድ ዝናብ ያስከተለው ጎርፍ ታንዛኒያ ውስጥ 58፣ ኬንያ ውስጥ 32 ሰዎች ወስዷል። የተባበሩት መንግስታት ድርጅት እንዳስታወቀው ጎርፉ ቡሩንዲ ውስጥ ከ100 ሺህ በላይ፣ ኬንያ ውስጥ ደግሞ 40 ሺህ፣ ታንዛኒያ ውስጥ በ10 ሺህ የሚቆጠር ህዝብ አፈናቅሏል። ኤልኒኞ የሚባለው የአየር ንብረት መዛባት ምስራቅ አፍሪካ ውስጥ በጎርፍና ድርቅ በየዓመቱ በርካታ ህዝብ ይገላል፣ በመቶ ሺህ የሚቆጠሩ ያፈናቅላልም። አምና ሶማሊያ፣ ኢትዮጵያና ኬንያን ባጥለቀለቀው ጎርፍ 300 ሰዎች ሞተዋል፣ በብዙ መቶ ሺህ የሚቆጠሩ ተፈናቅለዋል። የሰብአዊ መብቶች ጥበቃ